ከቀራጮች በምን ትለያለሽ? የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? ጥንት በኦሪት ወዳጅን ስለ መውደድና ጠላትን ስለ መጥላት ተጽፏል። የእስራኤል ሕዝብ እግዚአብሔር በሙሴ ሕግ ሲሰጣቸው መረን የለቀቀ መንገድ ላይ ስለነበሩ እንደነበር ኢየሱስ ያስታውሳቸዋል። ሙሴ ከግብፅ ያወጣው በበረሃ የዕለት እንጀራውን መናን ከመሰብሰብ ያለፈ ሥራ ያልነበረውን ሕዝብ ማስተዳደር እጅጉን ከባድ ነበር። ከሥራ ውጪ ብዙ ሰዓት ያለው ሰው ለኃጢአት ቅርብ ነው። ሕዝቡ በበደል ይመላለስ ነበርና ሙሴም ከዳኝነትና ሕግ ከማስተማር የተረፈ ጊዜ አልነበረውም። ሕግ ሰው በመንፈስ መመራት ሲያቅተው የሚሰጥ ነው። ሰዎች በበደል ባይመላለሱ ኖሮ ሕግ ፈጽሞ ባላስፈለገ ነበር። ስለሚሰሯቸው ሁሉ ጥፋቶች እርማቶች ያስፈልግ ነበር። ኢየሱስ ከሕግ በተጨማሪ ብልህ መንገድ ያስተምራል። ሰዎች ጠላቶቻቸውን ከወደዱ ወዳጆቻቸውን ያበዛሉ ማለት ነው። እየወደዱት የሚጠላ ሰው ሊኖር ቢችልም ጥቂቱ ነው። ወዳጅን ማብዛት ውጤቱ ወዳጅን መውደድ ይሆናል። ፍቅር ፍቅርን ይወልዳል። ጠላት የሌለው ሰው እርሱ ምን ያህል የደስታ ምንጭ አለው? ሞኝ ወዳጆቹን ሁሉ ጠላት ያደርጋል። ብልህ ጠላቶቹን ሁሉ ወዳጅ ያደርጋል። ቃየል ወንድሙን ጠልቶ ከገደለ ወዲህ በምድር ተቅበዝባዥ ሆነ። ወንድሙን የሚጠላ ከጥላቻ የሚወጣን ፍሬ የሚያፈራ ሁሉ በራሱ ላይ መከራን ይጠራል። ከቤቴ ጀምሮ ከጎረቤቴ፣ በስራዬም ቦታ ሁሉ ሰዎችን ወዳጅ ማድረግ እፈልጋለሁ። አንዳንዴ ሰዎች ለመወደድ የማይመቹ ይሆናሉ። በንግግርና በተግባሮቻቸው ለመስማማት ከዚያም ወዳጅነትን ለማቆየት የማይሆኑ ናቸው። ለመውደድ አንድ እርምጃ ቀዳሚ መሆን እችላለሁ። እግዚአብሔርን ለማመስገን ሰላምታን አልሰስትም። በትናንሽ ቅንነቶች ስንፍናን የሚያወሩትን ሳይቀር እንዳሸንፋቸው የእግዚአብሔር መንፈስ ያግዘኛል። ወዳጆችን አበዛለሁ። ከሁሉም በላይ እግዚአብሔር እኔን በልጁ በኢየሱስ እስከ መጨረሻ የወደደኝ የምወደድ ሆኜ እንዳልሆነ አስቤ የማይወደዱ የሚባሉትን ሁሉ ወድጄ አተርፋለሁ። ጸሎት። እግዚአብሔር አባቴ ሆይ፣ የማይገባኝ እንኳ ሆኜ በዘለዓለማዊ ፍቅርህ ወደኸኛልና አመሰግንሃለሁ። ወዳጆች ይሆኑኝ ዘንድ የሰጠኸኝን ሰዎች ሁሉ በመውደድ ወደ አንተ መቅረብን እችል ዘንድ በጸጋህ እንድታግዘኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ።